ምላሱ ታስሮ ስጋው ቢቀበርም ቢቀበርም።
ስሜ አብርሃም ማርልኝ ይባላለሁ። ተወልጄ ያደግኩት ባህር ዳር አካባቢ የምትገኝ አዴት የምትባል ከተማ ነው። እዛ ነው እድገቴም።
ቤት ውስጥ ሰባት ነን። እኔ የመጀመሪያ ልጅ ነኝ። አብርሃም ሁለተኛ ልጅ ነው።
ይናገር አፍ የለው እንደ ሰው፣ ደግ አይል ክፉ አይል ካፍ።
ትምህርቴንም የተማርኩት እዛው አዴት ነው። ከመጀመሪያ ደረጃ ትምህርት ቤት ፍልቅልቅ የመጀመሪያ ደረጃ ትምህርት ቤት ይባላል። ሁለተኛ የተማርኩት ደግሞ አዲስ secondary school የሚባል አለ። ከ9 ጀምሮ እስከ 12 እዛ ነው የተማርኩት።
እዛው አዴት ውስጥ ክበብ አለ፣ የሙዚቃ ክበብ። እዛ ይሰራል ምናምን፣ ፍላጎቱ እያመዘነ መጣ ምናምን፣ ድምፁ ጥሩ ነው። በደንብ መዝፈን የጀመረው እዛ ነው፣ ስምንተኛ ክፍል።
አስተዳደጌ ያው ከብቶች ነበሩን እዛው አዴት እና ወጣ ብለን እንጠብቃለን አብረን የተጫወትን ምናምን። ከዛ ውጭ ቤተሰብ እናቴን አግዝ ነበረ የትኛውም አይነት ስራ።
በመላ በሰበብ በዘዴ አይተሽ፣ በመላ በሰበብ በዘዴ አይተሽ።
አዴት ከተማ ወይዛዝርት የሚባል የባህል ቡድን ነበረ እና እነሱ ሲሰሩ የሄድኩ አያቸው ነበር እና በጣም የሚገርም ድምፅ ነበር የነበረው የዛኔ። Stage ምናምን ሲኖራቸው ይሄድ ነበረ የእነሱን stage ለማየት ማለት ነው። የሚጫወታቸው ሙዚቃዎች የነጋሽ ጥላሁንን slow የሆኑ ነገሮችን ብዙ ጊዜ ይጫወት ነበር እና በጣም ነበር የሚወደድ ከተማ ውስጥ።
እንዲያ እንዲያ ከዚህ የተለየ ምን አገኘሽ ወዲያ።
እኔ የማደንቀው ድምፃዊ የክብር ዶክተር አርቲስት ቴዎድሮስ ካሳሁን፣ እሱን በጣም አደንቃለሁ።
ቴዲን በጣም ይወደዋል። ግን ብዙ ጊዜ የሚጫወተው የነጋሽ ጥላሁንን ምናምን ነው።
የሚዜሙ ዘፈኖችን እነሱን ሲዘፍን ደስ ይለኛል። ጥላሁን slow ዎች አሉ፣ ቴዎድሮስ እነ ማዲንጎን ምናምን ይጫወታል።
የዘንባባ ማር ነሽ ወለላሽ የረጋ።
ማዘር ያን ያክል ተጽዕኖ አታደርግም እንደዚህ አይነት እንትን ላይ፣ ፍላጎት ላይ እንትን ትላለች። ግን ያው እንደ ወላጅ ደግሞ ትምህርቱን እንዲቀጥል ነው የምትፈልገው። ስለዚህ ከትምህርቱ ጎን ለጎን እንዲያስኬደው እንጂ በዋናነት ሙዚቃ ላይ እንዲሰራ ያን ያክል አትመክረውም ነበረ።
የ10 ሳንቲም ቆሎ ክርሽም አደርግና አንዷን ጣሳ ውሃ ጭልጥ አደርግና።
ፋና ላምሮት ከመጀመሪያ ጀምሮ እከታተል ነበርና አንዱ ህልሜ የፋና ላምሮት መወዳደርና የሆነ ቦታ ላይ መድረስ ነበር። ቤት ቁጭ ብዬ ሳይ በቃ እኔ ደግሞ መቼ ነው እንደዚህ ምናምን ነገር የሚል ሀሳብ ይመጣልና ወደ አዲስ አበባ የመጣሁት ያው ሙዚቃም ብዬ ነው በዋናነት የመጣሁት። ትምህርት ለመማር ያሬድ ለመግባት ነበር የመጣሁት እና ከድሬዳዋ እንደተመለስኩኝ የ management ትምህርት ጀመርኩኝ። እዛ በቃ አሁንም ምንም ሊዋጥልኝ አልቻለም ከሙዚቃዎች እና በቃ የግድ አዲስ አበባ መሄድ አለብኝ ብዬ ወንድሜ እዚህ ነው ያለው መጣሁኝ አዲስ አበባ። ያሬድ አጋጣሚ ያመለጠኝ ምዝገባ ምናምን። ከዛ ሲደርታ የሚባል የሙዚቃ ትምህርት ቤት አለ። እሱ አንድ አመት ተማርኩ። 2 አመት አካባቢ ሆኖኛል። አሁን ጨርሻለሁ። እንደ ጨረስኩ ነው ፋና ላምሮት የጀመርኩት።
ባደንቅ ይሻል ነበር ሆኜ በርቀት ቀርበሽ ከምነድ ይዞኝ ብስጭት ይዞኝ ብስጭት።
እንዲህ እንዳየሽ ከሰው ጋር አይቀላቀልም። ማለት ያይሽና መጀመሪያ ባህሪሽን ያጠናል። ከዛ ያው አብሮ ለመሆን የሚሆነውን ባህሪ ከነሱ ጋር እንትን ከቀረበ በኋላ ግን በጣም ተጫዋች ነው።
አብዛኛውን ሰዓት training ምናምን እየሰራ ነው የሚያሳልፈው። ከዛ ውጭ የሚያስደስተው ኳስ ምናምን ነው እንጂ ከዛ ውጭ ከሙዚቃ ውጭ ኳስ ምናምን ያያል።
ሙዚቃ በዋናነት መስማት ነው በብዛት እሰማለሁ። ከዛ ውጭ ጠዋት ጠዋት ሁሌ vocal እሰራለሁ።
ታድያለው ፍቅርሽን መልካም ምግባርሽን።
ውድድሩ ስትሆኚ በራሱ ጠንካራ ትሆኛለሽ ለማሸነፍ ስለሆነ በየጊዜው ስትሰሪ በዛን ጊዜ እየጠነከርሽ ነው የምትሄጂው እና የራሴን color አብርሃም የሚባል ዘፋኝ ለወደፊት ለመፍጠር ያው መስመር ውስጥ ስለገባሁ እሱ ላይ ነው በደንብ እየጠነከርኩ ያለሁት እና ራሴን ለመፍጠር ነው በዋናነት።
ሙዚቃ እንመርጣለን አብረን። የሆነ ሙዚቃ ከዚህና ከዚህ የትኛው ይሻላል ይለኛል። የሆነ ሲዘፍን የምሰማው አለ፣ እሱ ይሻላል ምናምን ነገር እለዋለሁ። ያን ሰው ላይ አብረን ሆነን ምናምን ይዘፍናል፣ ያሰማኛል። በዛ ነው የምንመርጠው አብረን ቁጭ ብለን።
የማይረሳኝ ሳምንት የመጀመሪያ ሳምንት የመጀመሪያ ዙር የተወዳደርኩት እንደ መጀመሪያም ስለሆነ ያው እሱ አይረሳኝም። ደስ የሚል ስሜትም የሚጨንቅ ስሜትም ነበረ። Live ነው ፕሮግራሙ። የመጀመሪያ stage ላይ ስትቀርቢ ምናምን suspense ኡን ስጠብቀውም ስለነበር ብቻ የሆነ ስሜት አለው እና እሱ ሳምንት አይረሳኝም።
በአውሎ ንፋሱ በብርድ ተያይዞ ነው ማበድ፣ ጥርሶችሽ ደስታ ሲረጩ ፍቅር እየቀዱ
ያልፍ ይሆን አያልፍ ይሆን፣ እንደ ጥሩ ውጤት እንደፈለገው ያመጣ ይሆን? አንዳንዴ stage ሲሆን ይከብድሻል፣ ማለት ፍርሃት የሚባል ነገር አለ አይደለ? ስለዚህ አሪፍ አድርጎ ይዘፍን ይሆን ጭንቀት አለ ብቻ።
አሪፍ ነው እየሰራ የመጣው። ከዚህ በኋላ ደግሞ በጣም የተለየ ነገር ያሳየናል ብዬ አስባለሁ።
አንደኛ ሁለተኛ ብዬ ባልነግርሽም ግን ጥሩ ውጤት በቃ የሆነ ጥሩ ነገር እጠብቃለሁ ከፋና ላምሮት ይሆናል ብዬ አስባለሁ፣ አምናለሁ ይሆናል።
ትልቅ ደረጃ ላይ እንደሚደርስ እርግጠኛ ነኝ እና ጓደኛዬ በርታ፣ ትልቅ ቦታ ላይ እንደማገኝ እርግጠኛ ነኝ።
ለመላው ኢትዮጵያውያን ስትደግፉ ስለነበር በጣም አመሰግናለሁ። ዛሬም ደግሞ በሚሰጠኝ ኮድ 8222ን በማስቀደም እንድትደግፉኝ ስል በትህትና ጠይቃለሁ። አመሰግናለሁ።
በፍቅርሽ ልቤም ሆዴም ነዳ